ሰላም ሰላም የሀገሬ ልጆች እንዴት ናችሁ? አሁን የወጣ ትኩስ መረጃ አለ። እስከ ፕሮግራም ፍጻሜ የትም እንዳትሄዱ። አሁን እየወጣ የሚገኝ መረጃ አለ። እሱን ይዤላችሁ ቀርባለሁ። ሶስቱ ወንድሞች እርስ በርሳቸው አሁን የተጫረሱበት የወጣ መረጃ አለ። አሁን በዚህ ሰዓት መከላከያ እርምጃ የወሰደበት ቦታዎችን ጠቁማችኋል። እንዲሁም ደግሞ የአማራ ፋኖ ህዝባዊ ድርጅት የሀዘን መግለጫ ሰጥቷል። መከላከያ በወሰደው እርምጃ ይሄ ሁሉ አይጠቅምም፣ ወደ ሰላም መምጣቱ ግን ትልቁ መፍትሄ ነው። ወደ ጉዳያችን ይዣችሁ አልፋለሁ። የሀዘን መግለጫ ፋኖ እያወጣ ይገኛል። ዋና ክንፍ የተባሉ ጠዋት የሰራሁላችሁ ቪዲዮ አለ፣ እሱም በመመልከት ትችላላችሁ። በጠዋቱ መከላከያ በወሰደው እርምጃ ዋና የፋኖ መሪ በጎንደር የነበረው ተሸኝቷል። ይህም በመሸኘቱ ምክንያት የጎንደር አማራ ፋኖ ህዝባዊ ድርጅት መግለጫ እንዲያወጣ አስገድዶታል ማለት ነው። ውድ የቻናል ቤተሰብ ተከታታዮች፣ ቤተሰብ የሆናችሁ like በማድረግ ትጀምሩ ዘንድ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጠየቅን ወደ ጉዳያችን እናመራለን። ሶስቱ በአንድ ሰፈር ያለቁበትን ሙሉ መረጃ እነግራችኋለሁ። መንግስት ያቀረበውን የሰላም አማራጭ አለመቀበል ዋጋ እያስከፈለ ይገኛል። መንግስት በተደጋጋሚ የሰላም ጥሪ አድርጓን ግን አንቀበልም በማለት ሶስቱ በአንድ ሰፈር አልቋን። ሙሉ ቤተሰብ ያላቸው ናቸው። እነዚህ በተለይ ከመጀመሪያው ላስታውሳችሁ፣ ጤናው ሰውነት ተብሎ የሚታወቀው የአራት አባት ቤተሰብ መሪ የነበረ ነው። ይህ ሰው ምንችል አጥናፉ የሚባለው ወጣት የአንድ ልጅ አባት ነው። በጤና ሰውነት ላይ እርምጃ በመውሰዱ እሱን ደግሞ የሰው አጠፋ ምላሽ እርምጃ ተወስዶበታል። ሌላኛው ሶስተኛው ንጉሴ ታደለ የሶስት ልጆች አባት ቤተሰብ ነው። ይህም በተመሳሳይ መልኩ እርስ በርሳችሁ የተጫረሱበት ነው። በጣም የሚያሳዝንም የሚያሳፍርም ድርጊት ነው። አማራ ነጻ እናወጣለን እርስ በርሳቸው። ጤናው ሰውነት የአራት አባት ልጆች ነው። ንጉሴ ታደለ የሶስት አባት ልጆች፣ ምንችል አጥናፉ የአንድ ልጅ አባትና ገና አፍላ ወጣት መሆኑን መረጃው የሚያመላክተው። ስለዚህ ለሰላም ዋጋ ብትሰጡ እጅግ ይጠቅማችኋል። ዋጋ እያስከፈለ ይገኛል። ገናም ይቀጥላል። መንግስት ያቀረበውን የሰላም አማራጭ አለመቀበል። ሌላኛው እናንተ ውሸት ነው ምናምን ማስተባበያ ከመስጠት ብትቆጠቡ መልካም ነው እላለሁ። ምክንያቱም የአማራ ህዝባዊ ፋኖ ድርጅት በጎንደር የሀዘን መግለጫ ሰጥቷል። ጠዋት ሰርቼላችሁ ውሸት ነው ትላላችሁ። አሁን ግን መግለጫ ሰጥቷል። አብሬ እንደውም አስቀምጥላችኋለሁ። በጣም የሚገርመው በዚህ ሰዓት ላስታውሳችሁም ልጠቁማችሁ፣ በዚህ ሰዓት እርምጃ እየተወሰደበት የሚገኘው በአሁኑ ሰዓት በጎጃም አዋበል ተብሎ በሚታወቀውና ሉማሚ በሁለቱ በእነዚህ ቦታዎች መከላከያ እርምጃ እየወሰደ ይገኛል። አዲስ መረጃ ሲኖር በእነዚህ ቦታዎች ቀጥታ ይዤላችሁ የምመለሰው ነው የሚሆነው። መከላከያ እንግዲህ ህግን የማስከበር ዘመቻ አጠናክሮ በተለያየ አቅጣጫ እየወሰደ ይገኛል ማለት ነው። ለዚህ ደግሞ ለሀገር መከላከያ ክብር ይገባቸዋል፣ ግድ ነው። መንግስት ያቀረበውን የሰላም አማራጭ ወይም ንግግር፣ ድርድር አልቀበልም ካለ የመጨረሻ አማራጩ ህግን የማስከበር ጉዳይ አጠናክሮ መቀጠል ነው። ለዚህ ደግሞ የፋኖ ዋና ቀንደኛ እርምጃ እንደተወሰደበት ነግሬያችኋለሁ። በተለይ በአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር የአንበሳው ጋይንት ክፍለ ጦር የተሰጠ የሀዘን መግለጫ የሚለው ነው። ያብባል ክንዴ የሚባለውን እርምጃ የተወሰደበት በአንበሳው ጋይንት ክፍለ ጦር የአመራርነት ጊዜውም ከዚህ በፊት በነበረበት የሻምበል አጥናፉ ሻለቃ መሪ እንደነበር እንዲሁም ደግሞ የሎጂስቲክ ኃላፊ እንደነበረ ገልጸዋል። በተለይ ይህ ሰው የሞተበት ቦታ ጉና በጌምድር ክምር ድንጋይ ከተማ ተብሎ በሚታወቅ ነው። በዚሁ በጎንደር ጉና በጌምድር ክምር ድንጋይ ላይ እንግዲህ መከላከያ በወሰደው ህግ የማስከበር ዘመቻ ይህን ሰው እስከ መጨረሻው ሸኝተውታል ማለት ነው። በዚህም ደግሞ የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ 206ኛ ኮር የሀዘን መግለጫ እንዲያወጣ አስገድዶታል ማለት ነው። ውድ ቻናል ቤተሰብ ተከታታዮች ለሰላም ዘብ እንቁም። አዲስ የሆነ subscribe፣ ቤተሰብ የሆናችሁ ደግሞ like፣ share ብታደርጉ መልካም ነው እላለሁኝ። ስለዚህ ለሰላም ዋጋ እንስጥ። የሀዘን መግለጫ መስጠቱ ሩታ ማውጣቱ አይጠቅም። የሚጠቅመውም ለክልላችን ብሎም ለሀገራችን ለሰላምና ለሰላም ዘብ መቆም ነው። እነዚህ ወንድሞች ቤተሰብ ያላቸው እርስ በርሳቸው ጤናው ሰውነትና ንጉሴ ታደለ እንዲሁም ምንችል አጥናፉ ቤተሰብ ያላቸው የአንድ ሰፈር ሰዎች እርስ በርሳቸው አልቀዋል። የሶስት ልጆች አባት፣ የአራት ልጆች አባትና የአንድ ልጆች አባት የሆኑት ናቸው። በጣም የሚገርመው። ስለዚህ ትልቁና ትልቁ አማራጭ የሚያስፈልገው ለሰላም ዋጋ ሰጠን ብንሰራ የሚለው ነው። ሌላኛው መረጃ የወጣ የሚገኘው የፌዴራል መከላከያ ሰራዊት የማያዳግም እርምጃ መውሰዱን ገልጿል። በማዕከላዊ ጎንደር ዞን በተለያዩ አካባቢዎች እርምጃ እየወሰደ ሲሆን አርማጮ ተብሎ በሚታወቅ ልዩ ቦታ ዶጋው ወይንም ማይ አንበሶ ተብሎ በሚታወቀው ቦታ ላይ ከዚህ ግባ የማይባል ኪሳራ እያደረሰበት እንደሚገኝ መግለጫ ሰጥቷል ማለት ነው። እንዲህ የምንመለከተው ቅራቅንቦ ሁሉ በምርኮኛነት ገቢ ይደረጋል ማለት ነው። ስለዚህ የሚያስፈልገው ትልቁ ሰላም ነው። መከላከያ የሀገር ድንበርን ለማስከበር ብሎም የክልሉን ሰላም ለመመለስ በከፍተኛ ሁኔታ ሕግ የማስከበር ዘመቻ አጠናክሮ እየወሰደ ይገኛል። በዚህ ደግሞ ከፍተኛ የሆነ ኪሳራ እያስተናገደ የሚገኝ ነው። ስለዚህ ውድ ቻናል ቤተሰብ ተከታታዮች ለሰላም ዘብ እንቁም፣ ለሰላማችን እንስራ። በሰላምና በንግግር በድርድር ጉዳያችን ብንፈታ ተጠቃሚዎች እንጂ አክሳሪዎች አይደለንም። እነዚህ ወንድሞችና ወጣቶች ህይወታቸውን እየገበሩ ብሎም የክልሉን ኢኮኖሚ እያወደሙ ይቀጥላሉ። ማስተባበያ የሚሰጠው የ social media ለውጥ የሚያመጣ አለመሆን በውል ብትገነዘቡ መልካም ነው እላለሁ ማለት ነው። ውድ ቻናል ቤተሰቦች፣ ስለዚህ የሚያስፈልገን ለክልላችን ሰላም ብቻ ነው። ከያዘ መግለጫቸውም የአበባን ክንዴ የአንበሳው ክፍለ ጦር ዋና የሎጂስቲክ ኃላፊ የነበረው በ1981 እንደተወለደ ከራሳቸው መግለጫ ያመላክታል። በ36 ዓመቱ ወጣት ህይወቱ በአጭር እንደቀረ መንግስት ያቀረበለትን ሰላም አማራጭ አለመቀበሉ ብሎም ደግሞ ኃላፊነት በመሰጠቱ እስከ መጨረሻው ተሰውቷል ማለት ነው። ዋጋ የሰላም ዋጋ አታቅሉት እላለሁ። በአንድ ሰፈር እንግዲህ ሶስት ሰዎች በአንዴ ማለቅ ማለት እጅግ ከባድ ነው። ቤተሰባቸው የሚመሩትን በትነው ብሎም የአንድ ሰፈር ሰዎች ያለቁበት ዋነኛ ምክንያት የክልሉ ሰላም በማደፍረስና የህግ የማስከበር ዘመቻን በማስተጓጎል ምክንያት እርስ በርስ ይህ ሁሉ ጣጣ የመጣ እናንተ መንግስት ያቀርብላችሁን ሰላም አማራጭ አለመቀበል ብቻ ነው። ስለዚህ ወደ ሰላም ተመለሱ። ወደ ሰላም ዘብ እንቁም። 2018 የሰላም ዘመን እናድርገው። ልጆች የመማር መብታቸው ይጠበቅ ይጠበቅ እላለሁኝ። ማስተባበያ መስጠቱ ዋጋ የለውም። ሌላኛው ጉዳይ መጨረሻና በጣም እጅግ ደስ በሚል መልኩ VIP ጥበቃ ኮማንድ ሰልጣኞች በአማራ ክልል በዛሬው በደማቅ ሁኔታ ተመርቋል። ብላቴና ልዩ ዘመቻ ማሰልጠኛ ማዕከል ሲያሰለጥናቸው የቆየው በዛሬው ዕለት በደማቅ ሁኔታ ተመርቋል ማለት ነው። የክልሉን ሰላምና ጸጥታ የበለጠ ወደ ሰላም ለመመለስ በአማራ ክልል በተለይ በትኩረት ተሰጥቶት እየተሰራ ይገኛል። በዚህም በዛሬው ዕለት እንግዲህ VIP ጥበቃ ኮማንድ ሰልጣኞች በደማቅ ሁኔታ ሲመረቁ እጅግ በጣም ደስ የሚል ነው። ስለዚህ አማራ ክልል ወደ ሰላም ለመመለስ ተጠናክሮ በፌዴራል ክልልም እንዲሁም በአማራ ክልልም እንግዲህ በተቀናጀ መልኩ የሰላምን ለመመለስ በትኩረት ተሰጥቶ እየተሰራ ይገኛል። ለዚህ ደግሞ የዛሬው ተመራቂዎች አንዱ ማሳያ መንገድ በትናንትናው ዕለትም ተመልክተናል። በደማቅ ሁኔታ በፌዴራል መከላከያ እንግዲህ ሲመረቁ፣ ስለዚህ ደስ የሚል መልኩ እንግዲህ ክልላቸውን ወደ ሰላም ለመመለስ የሚደረጉት ጥረት ሁላችንም ለሰላም ዘብ መቆም ያስፈልገናል። መልካም የስራ ዘመን እንዲሆንላቸው እየተመኘን በሌላ ቪዲዮ እስክንገናኝ መልካም ቆይታ። አዲስ የሆነች subscribe፣ ቤተሰብ የሆናችሁ like በማድረግ ትጠብቁን ዘንድ ከወዲሁ የተመኘን መልካም ቆይታ ይሆንላችሁ።